በዘገባ የይዘት ምንጭን ከአንድ ወገን ብቻ በማድረግና የዘገባ ትክክለኛነትን በመጣስ በሕዝቦች መካከል የእርስ በርስ ግጭት ለመቀስቀስ ስራ ላይ የተጠመዱ የንግድና የመንግስት የመገናኛ ብዙኃን ከድርጊታቸው ሊቆጠቡ ይገባል ሲል የኢትዮጵያ ብሮድካስት ባለስልጣን ጠየቀ። ባለስልጣኑ እነዚህ ተቋማትን ከመደገፍና ከማስተማር ባለፈም የይዘት ትንተና ውጤቱን መሰረት በማድረግ እስከ መዝጋት የሚደርስ እርምጃ እንደሚወስድም አስጠንቅቋል። ጋሻው ፈንታሁን ከአዲስ አበባ ዘገባውን ልኮልናል።
የመገናኛ ብዙኃን ህዝባዊ አደራቸውን በልተው እውነትን ረስተውና ሚዛናዊ ከሆነ የዘገባ ስራ ይልቅ የመንግስትን የፖለቲካ ፍላጎት ማራገብ ላይ ሲቆሙ፣ የዜጎችን መከባበርና አንድነት በመሸርሸር ጥላቻ ሲሰብኩ፣ ጉልበት ያለውን የህዝብ ተቋም አውዳሚ በሆነ የጥላቻ ኃይል በመተካት ግጭትን ሊያባብሱ ይችላሉ። በኢትዮጵያ ብሮድካስት ባለስልጣን የብሮድካስት አዋጅ ቁጥር 533 1999 ስር ለመተዳደር ቃለ መሐላ በመውሰድ እየሰሩ ያሉ አንዳንድ የንግድና የመንግስት የመገናኛ ብዙኃን በአማራ ክልል መንግስት በኩል የቅማንት ማንነትና የራስ አስተዳደር ጥያቄ በህግ ደረጃ ውሳኔ ያገኘ ቢሆንም በህዝቦች መካከል የእርስ በርስ ግጭት ለማነሳሳት የአንዱን ወገን ሀሳብ ብቻ እያራገቡ የዘገባ ሚዛናዊነትን ባልጠበቀ መልኩ ስራ ላይ ተጠምደዋል። ሰሞኑን በማዕከላዊ ጎንደር የተከሰተውን አለመረጋጋት መነሻ በማድረግ ኦኤምኤን፣ ድምፀ ወያኔና ትግራይ ቴሌቪዥን የሰሯቸውን ዘገባዎች ማየት ብቻ በራሱ በቂ ነው።
በቅማንት ብሔረሰብ ላይ እየደረሰ ያለው ጥቃት መቀጠሉን አስተያየታቸውን በስልክ ለድምጽ ወያነ ቴሌቪዥን የሰጡ የአካባቢው ተወላጆች ተናገሩ።
የቅማንት ብሔረሰብ የማንነትና ራስን በራስ የማስተዳደር ጥያቄ በማቅረቡ ላለፉት ዓመታት ምንም ምላሽ ሳያገኝ ጥቃት የተፈጸመበት መሆኑን የብሔረሰቡ ተወላጆች ተናገሩ።
የአማራ ክልል የታጠቁ የመንግስት ኃይሎች በቅማንት ማህበረሰብ ላይ ጥቃት እያደረሱ እንደሆነ የቅማንት ተወላጆች ተናገሩ።
የአማራ ክልል ልዩ ኃይል በቅማንት ብሔረሰብ ላይ እየፈጸመ ያለው ጥቃት የዘር ማጥፋት እንደሆነም ገልጸዋል።
በቅማንት ብሔረሰብ ተወላጆች የደረሰው ግፍና መከራ ቀዳሚው ነው።
በክልሉ ልዩ ኃይል ድብደባና እንግልት እየደረሰብን ነው አሉ።
የኢትዮጵያ ብሮድካስት ባለስልጣን በአንቀጽ 30 ላይ በብሮድካስት አገልግሎት ባለፍቃድ ስለሚሰራጩ ፕሮግራሞች ቁጥር 2 ላይ ባስቀመጠው መሰረትም በተለይ ማንኛውም ለስርጭት የሚቀርብ ፕሮግራም ይዘትና ምንጩ ትክክለኝነትን ማረጋገጥና ከዚህ የወጣ አሰራር ሲከተሉ ደግሞ እነዚህን የመገናኛ ብዙኃን ማስተማር፣ መደገፍ ከዚህም ሲያልፍ ደግሞ እስከ መዝጋት የሚደርስ እርምጃን እንዲወስድ ስልጣንና ኃላፊነት ተሰጥቶታል። የኢትዮጵያ ብሮድካስት ባለስልጣን በአዋጅ የተሰጠውን ስልጣንና ኃላፊነት ተግባራዊ በማድረግ እነዚህን የመገናኛ ብዙኃን በማስተማርም ሆነ ከዚህም ሲዘል ደግሞ በእነዚህ የመገናኛ ብዙኃን ላይ ተገቢ ሕጋዊ እርምጃ በመውሰድ በኩል ምን እንቅስቃሴዎችን እያደረገ ነው? የኢትዮጵያ ብሮድካስት ባለስልጣንን ጠይቀናል። አቶ አብዩ መኮንን በኢትዮጵያ ብሮድካስት ባለስልጣን የመገናኛ ብዙኃን ክትትልና አቅም ግንባታ ዳይሬክቶሬት ተወካይ ዳይሬክተር ናቸው። ከቅርብ ጊዜያት ወዲህ በሕዝብና በንግድ የመገናኛ ብዙኃን በኩል እንደ ሀገር ችግሮች ሲፈጠሩ መፍትሄ ከመጠቆም ይልቅ የአባባሽነት ስራ ቦታውን ወስዷል ይላሉ።
እያንዳንዱ ሚዲያ የሚጫጫነው የፖለቲካ አመለካከቶች ስላሉት ወደሚያስበው ወደሚፈልገው ከቆመለት ዓላማ ውጪ ሚዲያ ማንንም እኩል የሚያገለግል ሆኖ ሳለ ወደሚፈልገው የመጎተት አቅጣጫዎች ይታያሉ። እንዲህ አይነት ስህተቶች አንዳንድ በህዝብም አንዳንድ በንግድም መገናኛ ብዙኃን በተለይ ብሮድካስቱ ላይ በሰፊው ይንጸባረቃል።
በኢትዮጵያ ባለፉት ጥቂት ወራት የመንግስት የመገናኛ አውታሮች ተግባራቸውን እንዴት እየተወጡ ነው? የአንድ ወገን ሀሳብ ብቻ የመዘገብ ሁኔታዎችስ በባለስልጣኑ እንዴት ይመዘናሉ? ገለልተኛ ሆነው የማይሰሩት ላይስ ምን እርምጃ ወሰዳችሁ ስንል ጠይቀናል።
ይሄ እንደዚህ የሚቀጥል አይደለም። የነበሩበት ሚዲያዎቹ በሀገራችን ውስጥ የነበሩበት ሁኔታና አሁን ያለው ሁኔታ completely ስለተቀየረ ይሄ በዚህ የሚቀጥል አይደለም። እንደምታውቀው አዋጁም ሲወጣ አስገዳጅ ነገሮች አሉበት። መቼም በህዝቦች ሰላም ላይ፣ በሀገር አንድነት ላይ፣ በአብሮ መኖር ላይ ድርድር የለውም። የሚዛናዊነት ችግር፣ የ fact ችግር፣ ስም የማጥፋት ነገር፣ የተወሰነ የግለሰቦችን ወይም የፖለቲካ ድርጅቶችን ሀሳብን ብቻ የማራመድ በብሮድካስት ሚዲያችን በጉልህ ይታያል። በዚህ መልኩ ሁሉም ሚዲያ ይቀጥላል ማለት አይደለም።
የአማራ ክልል መንግስት በቅማንት የማንነት ጉዳይ ላይ ከ60 በላይ ቀበሌዎችን ህጋዊ እውቅና በመስጠት የማንነት ጥያቄውን መልሶ ለተግባራዊነቱ እየተንቀሳቀሰ ቢሆንም አንዳንድ የመገናኛ ብዙኃን ህዝባዊ ኃላፊነታቸውን በመተው ዛሬም የአንድን ወገን ሀሳብ በማንጠልጠል እየሰሩ ይገኛል።
በግል ትምህርት ቤቶች የተጋነነ ክፍያ መኖር ለልጆቻቸውን ለማስተማር መቸገራቸውን ወላጆች ተናገሩ። የግል ትምህርት ቤቶችን በመንግስት ቢደገፉም ህብረተሰቡ ላይ የሚያሳድሩት ጫና እንደሚቀንስም ተገልጿል። ሰላማዊት ነጋ።
በባህር ዳር ከተማ ከ50 በላይ የግል ትምህርት ቤቶች ይገኛሉ። ከጊዜ ወደ ጊዜ የግል ትምህርት ቤቶች የክፍያ መጠን በመጨመሩ የተማሪ ወላጆች ልጆቻቸውን ለማስተማር መቸገራቸውን ተናግረዋል። ተማሪዎች ስርዓት እንዲኖራቸው ከማድረግ አንጻርም ችግሮች መኖራቸውን በመጠቆም
በየዓመቱ ክፍያን ያሳድጋሉ። ያ ሲሆን ደግሞ ልጆቻችን ረግተው የመማር እንትን የላቸውም። በአንድ ትምህርት ቤት ጓደኛ ካፈሩ በኋላ ቀይረን በምንወስዳቸው ሰዓት ሌላ ጓደኛና ሌላ ትምህርት ቤት ጋር ለመላመድ ያ የራሱ የሆነ ተጽዕኖ አለው። ያ ችግርና አንዳንድም የግል ትምህርት ቤቶች የንጽህና ጉድለት፣ የሽንት ቤት እና አጥራቸውን ብዙም ደግሞ የተማሪ አለባበስንም ክትትል ያን ቢያደርጉ የተሻለ ነው እላለሁ።
አቅሙን ያገናዘበ አይደለም። ህብረተሰቡ ያለውን ገቢ ወይም መጠኑን ያገናዘበ አይደለም። እነሱ እንደፈለጉ የሚጨምሩና የሚቀንሱ ነው የሚሆነው። ገንዘቤን ከከፈልኩ ደግሞ ምን አገባኝ አይነት ወይም ደግሞ ወራዊ ክፍያውን ከከፈለ ምን አገባኝ አይነት ሁኔታዎች ይኖራሉ እና ስርዓቱን ብዙ ጊዜ አይጠብቅም።
የግል ትምህርት ቤቶች ያላቸውን ግንኙነት ለማጠናከርና በህብረተሰቡ የሚያሳድሩትን ተጽዕኖ ለመቀነስ እንዲሁም ያሉባቸውን ችግሮች ለመፍታት እንዲቻል ከ8 ዓመታት በፊት የባህር ዳር ከተማ የግል ትምህርት ቤቶች ማህበር ተቋቁሟል። ትምህርት ቤቶች ያሉባቸውን ችግሮች ማህበሩ ከከተማ አስተዳደሩ ጋር በመነጋገር እየፈቱ መሆኑን የባህር ዳር ከተማ የግል ትምህርት ቤቶች ማህበር ፕሬዚዳንት አቶ ዘላለም ጸጋ ተናግረዋል።
የቦታ ማስፋፊያ ጥያቄዎች፣ የመምህራንን መብቶች፣ በትምህርት ቤቶች ውስጥ ያሉ ችግሮችን ለመፍታት በጋራ ለመፍታት የተደራጀ ወይም የተመሰረተ ማህበር ነው። ትምህርት ቤቶች facility ያቸውን እንዲያሟሉ የብድር አገልግሎት ለትምህርት ተቋማት በተለየ መንገድ treat እንዲያደርግ መንግስት በዚህ እንዲገባ እንደ ማህበር ቦታ ማስፋፊያ የሌላቸው አሁን አሳውጀናል። በማህበር ነው ይህን ተንቀሳቅሰን ከ12,500 እስከ 15,000 ካሬ ሜትር ቦታ እንዲያገኙ ተደርጓል ትምህርት ቤቶቹ።
መጀመሪያ ትምህርት ቤቶቹ ያሉባቸውን ችግሮች ከመንግስት ጋር በመነጋገር ከተፈቱ ህብረተሰቡ ላይ የሚደርሰው ጫና እንደሚቀንስም አቶ ዘላለም ተናግረዋል።
የግል ትምህርት ቤቶች የባንክ ብድር አያገኙም። እንደ ማህበር የምንታገለው አሁን ብድር ቢያገኙ ግብዓትን ለማሟላት ማህበረሰቡ ላይ ጫና አይፈጥርም። ስለዚህ መንግስት ለግል ትምህርት ቤቶች አስተዋጽኦ ማድረግ መቻል አለበት። ያ ሲሆን ትምህርት ቤቶች በየዓመቱ ህዝብ ላይ የሚከምሩትን የትምህርት ዋጋ ጭማሪ ይቀንሰዋል። መጀመሪያ ለግሉ ትምህርት ቤት ያለበትን ችግር መፍታት ነው። ቀጥሎ ግን ራሱ የግሉን ትምህርት ቤት ደግሞ በምክክር መድረክ ውስጥ ሂስ ማድረግ እንፈልጋለን። ልክ አይደለም፣ ገደብ ሊኖረው ይገባል። ህግም የህግ ማዕቀፍ ሁሉ ለማዘጋጀት ሀሳብ አለን። አሁን ከትምህርት ቢሮ ጋር እየተመካከርን ነው።
ከማህበሩ ጋር በጋራ በመሆን በተማሪዎች ላይ አሉ የሚባሉ የስነ ምግባር ጉድለቶችንና የተጋነነ ክፍያ መፍታት እንደሚችሉም የማህበሩ አባላት ተናግረዋል።
የግል ተቋማት በግብረ ገብ በኩል ብዙ የሚታሙ አይመስለኝም። እሱ ምንም ቢሆን ይሄ በጋራ የሚሰራ ከሆነ ማህበራችን በደንብ ከጠነከረ በጋራ እየተነጋገርን መሰረታዊ የሆኑ የግብረ ገብነት መሰረታዊ ችግሮችን ለመፍታት የሚያስችል ይመስለኛል። የመመዝገቢያና የትምህርት ክፍያ ብቻ ሳይሆን የመጽሐፍ፣ የማቴሪያል፣ ሌሎችም በርከት ያሉ የመሸኛ ብሎ የሚቀበልም ሊኖር ስለሚችል እንደሱ አይነት ነገሮችን የሚያስቆም at least ወጥ የሆነ መመሪያ ተልኳል። እሱንን መመሪያ ተቀራራቢ በሆነ አግባብ የግል ተቋማት ይፈጽሙታል፣ እንፈጽመዋለን ብዬ ተስፋ አደርጋለሁ።
ያለውን ሁኔታ እያየን ከባለ ሀብቶች ጋር እየተነጋገርንና ከጠቅላላ ስራ አስፈጻሚ ኮሚቴውም በትምህርት ደረጃ higher ስራ አስፈጻሚ ኮሚቴዎች ጋር ተነጋግረን ከባለቤቷም ጋር ተነጋግረን ያው ችግሩን እንግዲህ የተጋነነ ችግር አለ ተብሎ የሚገመት ከሆነ ያን በተጨባጭ በጥናት ላይ የተመሰረተ ሆኖ በዛ መንገድ ችግሩን እንፈታለን ብዬ አምናለሁ።
የግል ትምህርት ቤቶች ፍትሐዊ እንዲሆኑና ስነ ምግባር የተላበሰ ዜጋ ለማፍራት እንዲተጉ ማህበሩ የሚያግዝ መሆኑና የክልሉ ትምህርት ቢሮ ድጋፍ እንደሚያደርግ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ተናግረዋል።
የትምህርት ቤት ክፍያን በሚመለከት ግን አግባብ ያለው ስርዓት መኖር አለበት። ይሄ እንደ አንድ የስነ ምግባር መርሆ የግል ትምህርት ቤቶች በማህበራቸው ደንብ ሊያስቀምጡት የሚችል ነው። በዚያ ደንብ መሰረት ከወላጆች ጋር በመግባባት፣ በመተማመን፣ ካለው ወቅታዊ የገበያ ሁኔታ ጋር በማመዛዘን፣ ከትምህርት ቤቱ የግብዓት ማሟላት አንጻር ተገምግሞ የሚወሰን ይሆናል ማለት ነው። ስለዚህ እንደ ክልልም እንደ ትምህርት ቤቱም ተጨባጭ ሁኔታ በተለይ የክፍያ ስርዓቱን በሚመለከት በአንድ በተቀመጠ ስርዓት መሰረት የሚጨመር ይሆናል ማለት ነው። ስለዚህ ይሄ ይጠቅማል። ሁለተኛ፣ በልጆች ዲሲፕሊን ላይ የጋራ ደንብ አንዱ ዝም ብሎ ልቅ የሚያደርግበት፣ አንዱ የተለየ ስርዓት የሚያበጅበት ሳይሆን የጋራ ስርዓት ይኖራል ማለት ነው።
የኦሮሞ ሕዝብ ገዳ ስርዓት እሴት የሆነው የምስጋናና የኢሬቻ በዓል በአባገዳዎች ምርቃት በአዲስ አበባ ላይ እየተከበረ ነው። ከአዲስ አበባና ከዙሪያዋ እንዲሁም ከተለያዩ የሀገሪቱ ክፍሎች ለበዓሉ በባህል አልባሳት ያደረጉ የኦሮሞና የሌሎች ብሔር ብሔረሰቦች ተወላጆች ኢሬቻን በጋራ ለማክበር አዲስ አበባ መስቀል አደባባይም ተገኝተዋል። የኢሬቻ ኦሮሞ ሕዝብ የምስጋና፣ የፍቅር፣ የሰላም፣ እርቅና የይቅርታ በዓል ነው። በዚህ በዓል ላይ የኦሮሞ ሕዝብ ሁሉንም ለፈጠረ አምላክም ምስጋናና ክብር ያቀርባል። በዓሉ ያለምንም የጸጥታ ችግር እንዲከበርም ወጣቶችና ሕብረተሰቡ ከጸጥታ ኃይሉ ጋር ሆነው እየሰሩ መሆኑ ታውቋል። ዜና እረፍት። የሙዚቃ ግጥምና ዜማ ደራሲ፣ አቀናባሪ፣ ፒያኖና የጊታር ተጫዋች ኤልያስ መልካ አረፈ። የሙዚቃ ባለሙያው በኢትዮጵያ ዘመናዊ ሙዚቃ ውስጥ ጉልህ አሻራ ያለውና የበርካታ ድምፃውያንን ስራ የደረሰና ያቀናበረ ነው። ከያኒ ኤልያስ መልካ ባጋጠመው የስኳርና ኩላሊት ህመም ምክንያት ሕክምና ሲከታተል ቆይቶ እስከ ባለፈው ቅዳሜ ድረስም በፋና ቴሌቪዥን የሚተላለፈው የድምፃውያን ተሰጥኦ ውድድር ላይ በዳኝነት ሲያገለግል ቆይቷል። ከ30 በላይ ሙሉ አልበሞችን ያቀናበረው ኤልያስ መልካ ከመሐሙድ አህመድ፣ ፍቅር አዲስ ነቃ ጥበብ፣ አለማየሁ እሸቴ፣ ቴዲ አፍሮ፣ እየው መኮንን፣ ሚካኤል በላይነህ፣ ዘሪቱ ከበደ፣ ሚካኤል በኃይሉ፣ ትዕግስት በቀልና ሌሎችም አብሯቸው የሰሩ አርቲስቶች ነበሩ። ኤልያስ መልካ ዛሬ ሌሊት በመኖሪያ ቤቱ ህይወቱ እንዳለፈ ፋና ብሮድካስቲንግ ኮርፖሬት ዘግቧል። የአማራ ብዙኃን መገናኛ ድርጅትም ለቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ መጽናናትን ይመኛል።